ባለፉት 10 ሳምንታት ብቻ ከ130 ሺህ ቶን በላይ ምግብና ሌሎች ሰብአዊ ድጋፎች ወደ ትግራይ ክልል መላካቸውን በተባበሩት መንግስታት ድርጅት የዓለም የምግብ ፕሮግራም ገለጸ። በዓለም የምግብ ፕሮግራም የኢትዮጵያ ተወካይ ክላውድ ጂርባል እንደገለጹት፣ መንግስት ሰብአዊ ድጋፉ ወደ ትግራይ ክልል እንዲገባ መፍቀዱን ተከትሎ የዓለም የምግብ ፕሮግራም የሚያቀርበውን ሰብአዊ ድጋፍ በከፍተኛ ሁኔታ አሳድጎታል። በሌላ በኩልም የተባበሩት አረብ ኤሚሬቶች በሰሜን ኢትዮጵያ በአማራና በትግራይ እንደዚሁም በአፋር ክልሎች ለሚገኙና በጦርነት ጉዳት ለደረሰባቸው ወገኖች ሰብአዊ እርዳታ የሚውል 60 ሚሊዮን ዶላር ድጋፍ ማድረጓን ተወካዩ ተናግረዋል። ድጋፉ በጦርነቱ ሳቢያ ከቀያቸው ለተፈናቀሉ፣ ለምግብ እጥረት ለተጋለጡ ሕጻናት፣ እናቶችና አቅመ ደካሞች ለአደጋ ጊዜ የምግብ አቅርቦት እንደሚውልም ድርጅቱ አስታውቋል። የተባበሩት አረብ ኤሚሬቶች ያደረገችው ድጋፍም በትክክለኛው ሰዓት የተደረገ ስለመሆኑ ገልጸው፣ ድጋፉ በተሻለ ፍጥነት እንዲደርስ የሚደረግ መሆኑንም ጠቁመዋል ሲል የኢትዮጵያ ዜና አገልግሎት ዘግቧል።